ክብር ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር መንፈስ በመንፈሴ ላይ ያመጣውን ሀሳብ እንከፋፈላለን። በዚህ ቦታ የተለያየ ሀሳቦችን እግዚአብሔር በልቤ ላይ ያመጡትን ነገሮች ተናግሬያለሁ። ዛሬም ደግሞ እቀጥላለሁ ይሄንን ትምህርት። የስብከቴ ርዕስ ወደ ተልኳችን እንመለስ በሚል ሀሳብ ነው የምንነጋገረው። ወደ ተልኳችን፣ እግዚአብሔር ወደ ሰጠን ነገር፣ እግዚአብሔር ወደ አቀበለን ነገር፣ ወደዛ ነገር ላይ እንመለስ በሚል ሀሳብ እንነጋገራለን። መቼስ የቤተ ክርስቲያን ተልኮ ወገኖቼ ሆይ ሁላችንም የምንናገረው ነገር ነው። የቤተ ክርስቲያን ተልኮ፣ ቤተ ክርስቲያን የተመሰረተችበት ዋናው ዓላማ አጀንዳ ወገኖቼ ሆይ ወንጌልን መስበክ ነው። ይሄ ነው ትልቁ እግዚአብሔር በክርስቶስ ኢየሱስ አማካኝነት በሰራው ስራ ይሄ እንዲሆን የፈቀደው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ እርሱ ያከናወነው የነበረውን ኃላፊነት ለደቀ መዛሙርት ማስተላለፉን ወገኖቼ ሆይ በእግዚአብሔር ቃል እንመለከታለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ሲናገር አብ እኔን እንደላከ አለ ኢየሱስ ክርስቶስ፣ እኔ ደግሞ እናንተን ምን እላችኋለሁ አለ፣ እልካችኋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር እንመለከታለን። አብ እኔን እንደላከኝ፣ አብ ለሰዎች ሁሉ ዋጋ መስዋዕትን እንድከፍል ወደዚህ ምድር እኔን እንደላከኝ፣ እኔ ደግሞ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተን ምን እላችኋለሁ አለ፣ እልካችኋለሁ አለ። ስለዚህ ወገኖቼ ሆይ ይሄ ወንጌል ወይንም ደግሞ ከአብ የተቀበለው ኢየሱስ ክርስቶስ 3 ዓመት ከጨረሰ በኋላ ያቆመው ምን አይደለም፣ ወንጌል አይደለም። እሱም ብቻም አይደለም፣ ሐዋርያቶችም ተቀብለው ከሰሩ በኋላ የቆመ ምን ወንጌል አይደለም። ዛሬም ምን የሚል ነው? የሚሰራ ነው። ዛሬም የሚያከናውነው፣ ዛሬም የሚፈውስ ነው። ዛሬም ሰዎችን ሁሉ ወገኖቼ ሆይ ነፃ ምን የሚል ነው? የሚያወጣ ጉዳይ ነው ወገኖቼ ሆይ። ስለዚህ የተልኳችን አጀንዳ ወገኖቼ ሆይ የ3 ዓመት ታሪክ አይደለም። 3 ዓመት ኢየሱስ ክርስቶስ በምድር ላይ አገልግሎ ካለፈ በኋላ የቆመ አጀንዳ አይደለም ወገኖቼ ሆይ፣ የሚቀጥል ነው። ሁል ጊዜ የሚቀጥል ይሄ ነገር ቤተ ክርስቲያን መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚነጥቃት ድረስ ይሄ እውነት፣ ይሄ ወንጌል፣ ይሄ መናገር ወገኖቼ ሆይ ምን የሚሆን አለበት? መቀጠል እንዳለበት እግዚአብሔር ቃል ይናገረናል። አያችሁ፣ አሁን ያለችዋ ቤተ ክርስቲያን በብዙ አቅጣጫ በተለያየ ነገር ውስጥ ገብታለች። አያችሁ፣ የተሰጠንን ሚሽን፣ እግዚአብሔር የሰጠንን የዳንበትን እስቲ ዞር ብላችሁ አስታውሱ። ከየት እንዳወጣችሁ፣ ከየት አድርጎ እግዚአብሔር ስቧችሁ እንዳመጣ ወገኖቼ ሆይ እንድታስቡ ጥቂት እፈልጋለሁ ወገኖቼ ሆይ። ዛሬ ግን ቤተ ክርስቲያን ያንን ተልኮዋን፣ እግዚአብሔር የሰጣትን ተልኮ ወገኖቼ ሆይ፣ የዳንበትን ተልኮ፣ ሂዱና ለሌሎች ንገሯቸው ያለውን ተልኮ ወገኖቼ ሆይ ቤተ ክርስቲያን ጥላ የምትገኝበት ሰዓት ነው። ስለዚህ ነው ወደ ተልኮአችን እግዚአብሔር ወደ ሰጠን ነገር ወገኖቼ ሆይ ምን እንሆን እንመለስ ወገኖቼ ሆይ። ይህን ይፈልጋል ጌታችን ኢየሱስ ክርስቶስ። ወንጌል ወገኖቼ ሆይ ለአካባቢያችን ያስፈልገዋል፣ ለሰፈራችን ያስፈልገዋል ወገኖቼ ሆይ። ወንጌል ለምድራችን ወገኖቼ ሆይ ምን ይለዋል? ያስፈልገዋል። ምክንያቱም ወንጌል ነው ለጥያቄዎች ሁሉ መልስ ያለበት። ስለዚህ ነው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 22 ሲናገር ኢየሱስ ክርስቶስ ሂዱ ብሏል። ወንጌልን ደግሞ ለፍጥረት ምን በሉ ብሏል? ስበኩ ብሏል። አያችሁ፣ የእግዚአብሔር ቃል ተቀመጡ የሚለን ቃል የለንም። የእግዚአብሔር ቃል እያለ ያለው ምንድን ነው? ሂዱ ነው የሚለው፣ ተናገሩ ነው የሚለው። ያስተማርኳችሁን እያስተማራችሁ ደቀ መዛሙርቴ ምን አድርጓቸው አድርጓቸው ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ይሄ ወንጌል ተቀምጠን የምንናገረው ሐሳብ አይደለም። ይሄ ወንጌል ወገኖቼ ሆይ ሂዱ የሚል ቃል ነው የተጻፈልን። ስለዚህ ሄደን የክርስቶስን አዳኝነት ወገኖቼ ሆይ ልንናገር፣ የክርስቶስን አዳኝነት ምን ልንሆን ልንሰብክ የእግዚአብሔር ቃል ይናገረናል። ለምሳሌ በሉቃስ ወንጌል ምዕራፍ 18 ቁጥር 11 ላይ ሲናገር የሰው ልጅ ይላል የመጣበት ዋናው ዓላማ የጠፋውን ምን ሊያድን።
አያችሁ፣ የሰው ልጅ ጌታችን ወደዚህ ምድር የመጣበት መኪና፣ ቤት የመሳሰሉትን ለሰዎች ለማከፋፈል አይደለም። የመጣበት ዓላማ ሰውና እግዚአብሔር ምን ሆነዋል? ተጣልተዋል። በሰውና በእግዚአብሔር መካከል ትልቅ የሆነ ምን አለ? ግድግዳ አለ። ስለዚህ ለማስታረቅ፣ ምክንያቱም ሰው ከማን ነው የጠፋው? ከእግዚአብሔር ጠፍቷል። ከእግዚአብሔር ሕልውና ጠፍቷል። ከእግዚአብሔር ክብር ጠፍቷል። ወገኖቼ ሆይ፣ ያንን የጠፋውን ምን ሊፈልግ ኢየሱስ ክርስቶስ ወደዚህ ምድር መጣ። ተመልከቱ፣ ኢየሱስ ክርስቶስ የፈለገው እኛን ጠፍተን ከእግዚአብሔር ሐሳብ፣ መጽሐፍ ሲናገር እናንተ የቁጣ ይለዋል እና ልጆች ነበራችሁ ይላል። ስለዚህ እግዚአብሔር ሲመለከተን እኛ እግዚአብሔር የሚጸየፍብን ማህበረሰብ የነበርን ሰዎች ነን። ቁጣውን ከሱ ላይ ያነሳው ወገኖቼ ሆይ ኢየሱስ ክርስቶስ ነው። የጠፋን ሰዎች የነበርን። ስለዚህ ነው ጌታ የመጣበት ዓላማ የጠፋውን በተለያየ ነገር ውስጥ ያሉትን ማህበረሰቦችን ምን ሊያደርጋቸው? ለራሱ ሊያደርጋቸው። ስለዚህ ወገኖቼ ሆይ፣ ይሄ ወንጌል፣ ይሄ ለቤተ ክርስቲያን የተሰጠው ተልእኮ ወንጌል የፓስተሮች አገልግሎት ብቻም አይደለም። የወንጌላውያን፣ የሐዋርያት፣ የነቢያት ጉዳይም ብቻም አይደለም። ይሄ የተሰጠን ተልእኮ ወገኖቼ ሆይ የሁላችንም ነው። እግዚአብሔር በክርስቶስ በኩል የሰጠን ተልእኮ ወገኖቼ ሆይ የሁላችንም ጭምር ነው። ስለዚህ ነው እግዚአብሔር ወይ ተነሱ እያለ ነው ያለው። ተነሱ፣ የጠፉ ሰዎች አሉ። በብዙ አቅጣጫ ላይ ከሐሳቤ ከመንጋ ወይንም ደግሞ ከቦታው ከስፍራው የሸሹ ሰዎች አሉ። እነሱን እንድትናገሩ እግዚአብሔር እንደዚህ እያለ ነው የሚናገረው፣ ተነሱ እያለ ይናገራል። በጌታ የሆኑት ወገኖቼ ሆይ እምነታቸው እንዲጠነክር፣ እምነታቸው በእግዚአብሔር ነገር ላይ እንዲደገፍ፣ እሱን ወደ መምሰል ደረጃ እንዲያመጣቸው የሚያደርገው ጉዳይ ወገኖቼ ሆይ ወንጌል የሚባል ጉዳይ ነው። ስለዚህ ቤተ ክርስቲያን እግዚአብሔር በዚህ ምሽት የሚናገራት ወደ ሰጧት ቦታ ወደ አድራሻዋ ምን ትሆን እያለ ነው እግዚአብሔር፣ ትመለስ እያለ ነው። Back to the Bible፣ እንደገና ትመለስ፣ የሰጧትን አደራ እንደገና ምን ይሆን ወገኖቼ ሆይ ትፈጽም እያለን ነው እግዚአብሔር። አእምሯችን በተለያየ ነገር ተይዘዋል። በምንሰማው ድምፅ፣ በምናያቸው ነገሮች ሁሉ ወገኖቼ ሆይ እየሆነ ስላለው ነገር ሁሉ ልባችን በተለያየ አቅጣጫ አዝኖ በብዙ አቅጣጫ ላይ ወገኖቼ ሆይ የተያዝን ዘመን፣ የተያዝን ጊዜ ዘመን ላይ ነን። ስለዚህ የተሰጠን አደራ ወገኖቼ ሆይ በአንድ በኩል ምን ብለነዋል? ችላ ብለነዋል። አያችሁ፣ ለጥያቄዎች ሁሉ ወንጌል ምንድን ነው ካላችሁ መፍትሄ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ የክርስቶስን ሐሳብ እቅድ ወጥተን ወገኖቼ ሆይ ለዚህ ምድር ላለንባት ምድር እንድንናገር እግዚአብሔር ይፈልጋል። ምስክርነት በክርስቶስ በኩል የተገለጠውን በሕይወታችን የተለማመድነውን የእግዚአብሔር መለኮታዊ አሰራር ለሰዎች ወገኖቼ ሆይ ማካፈል። በሕይወት ምን ተገለጠ? በሕይወትሽ ምን ተገለጠ? እግዚአብሔር በሕይወት መካከል ምንድን ነው የገለጠ? በሕይወትሽ መካከል ምንድን ነው የገለጠ? በሕይወት መካከል ያለማመደህ ነገር ምንድን ነው? ያንን ነገር ለትውልድ ምን መሆን ማካፈል። አያችሁ፣ ያንን ነገር ለትውልድ ማካፈል። በክርስቶስ አምኖ የዳነ ሁሉ ላልዳኑ ሰዎች ወገኖቼ ሆይ ምን እንድንሆን ይፈልጋል እግዚአብሔር? ምስክር የሰዎች አይደለም፣ ምስክር የጌታ ምስክር። አሁን ቤተ ክርስቲያን ውስጥ እየበዙ ያሉ ሰዎች ምን አይነት ሰዎች ነው ካላችሁ፣ የሰዎች የሆኑ ምስክሮች፣ እንደዚህ አይነት ማህበረሰቦች እየተፈጠሩ ነው ያሉት። እግዚአብሔር ግን የሚለው የማን ምስክር ሲበሉ የኢየሱስ። እስቲ አሜን። አንደኛ ዮሐንስ ምዕራፍ 2 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። 2:1 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ልጆች ሆይ ይህንን የምጽፍላችሁ ኃጢአት እንዳትሰሩ ነው ይላል። ይህን የምጽፍላችሁ ደብዳቤ ኃጢአት እንዳትሰሩ ነው። ነገር ግን ኃጢአት እንኳን ማናቸው ነገር ብትሰሩ ይላል በአብ ዘንድ ጠበቃ አለን፣ እርሱ ጻድቅ ኢየሱስ ክርስቶስ ነው ካለ በኋላ እርሱ የኃጢአታችን ማስተሰረያ ነው፣ ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛም ብቻም አይደለም። ትእዛዙን ይላል ብንፈጽም እርሱን ማወቃችን በዚህ ምን ነው ይላል እርግጠኞች ነን ብሎ መጽሐፍ ይናገራል። እግዚአብሔር የሰጠንን ትእዛዝ ወገኖቼ ሆይ መፈጸም ብንችል በእርግጥ ክርስቶስን ምን ብለነዋል? አውቀነዋል እያለ።
እግዚአብሔር በክርስቶስ በኩል ያቀበለንን ትእዛዝ እሱን መፈጸም ብንችል፣ እሱን ማድረግ ብንችል፣ ወገኖቼ ወይ የእግዚአብሔር ቃል ስለዚህ ይላል፣ እናንተ ክርስቶስን ምን ብላችሁታል ይላል፣ አውቃችሁታል ብሎ ይናገራል። ስለዚህ ወገኖቼ ሆይ ትእዛዙ አንዱ ትእዛዝ የተሰጠንን ተልእኮ ምን ማድረግ ነው? መፈጸም ነው። እግዚአብሔር በክርስቶስ በኩል የሰጠንን ተልእኮ ያንን ነገሮች እንድንፈጽም እግዚአብሔር አምላክ ይፈልጋል። ታስታውሳላችሁ፣ ህዝቡ በእስራት ውስጥ ነው ያለው። ህዝቡ በባርነት ውስጥ ነው ያለው። ህዝቡ በቀንበር ውስጥ ነው ያለው። እግዚአብሔር ተናገረው ለሙሴ፣ ህዝቤ ታስሯል አለ። ስለዚህ ያመልከኝ ዘንድ ያገለግለኝ ዘንድ ሂድና ህዝቤን ምን በለው አለ፣ ልቀቀው። Mission ነው የሰጠው፣ ተልእኮ ነው የሰጠው። የእግዚአብሔር ህዝብ በሌላ ቦታ ነው ያለው። የኪዳን ህዝብ ነው ወገኖች፣ ግን ታስሯል። ወንጌል ለውጭም ብቻማ የታሰሩ ሰዎችም አሉ። በእግዚአብሔር ቤት ውስጥ ተቀምጠው ሰላማቸው የተነጠቀባቸው ሰዎች፣ እረፍታቸው የተነጠቀባቸው ሰዎች፣ ደስታቸው የተነጠቀባቸው ሰዎች ወገኖች ወይ በእግዚአብሔር ቤት ማምለክ እየተገባቸው ማምለክ ያቃታቸው፣ ከዚህ መልስ የሚታዩ ውስጣቸው ግን በተለያየ ነገር ውስጥ የተጎዱ ማህበረሰብ የተፈጠረበት ዘመን ላይ ደርሰናል። ወገኖቼ ሆይ ለዚህ ሁሉ መልስ ወንጌል ነው። እስቲ አሜን። ምስክሮች። ለዚህ ነው አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ምኖች ናችሁ ይላል፣ ወገን ናችሁ። ቀድሞ ወገን የሌላችሁ ሰዎች ናችሁ። ቀድሞ በጨለማ ውስጥ የምትመላለሱ ሰዎች ናችሁ። ቀድሞ በተለያየ መንፈስ ውስጥ ያላችሁ ሰዎች ናችሁ። አሁን ግን ብርሃን በርተ ደግሞ የእሱ በጎነት የምትናገሩ የእግዚአብሔር ምኖች ናችሁ ይላል፣ ቤተሰቦች። አሁን ተቸግረናል፣ የማን ቤተሰብን እየፈጠርን እንዳለን። መጽሐፍ ቅዱስ ግን ወገኖቼ ሆይ እንድንፈጥርለት የሚፈልገው ይሄን ቤተሰብ ነው፣ የእግዚአብሔር ቤተሰብ። አያችሁ፣ ምህረት የተቀበለ ሰው የሌላ ቤተሰብ ሊሆን አይችልም ወገኖቼ ሆይ የጨለማው ቤተሰብ መሆን አይችልም። የክፋት አስፈጻሚ ሰራተኛ መሆን አይችልም። መጽሐፍ ቅዱስ ነው የሚለው። አሁን ግን የእግዚአብሔር ወገን ናችሁ። ዛሬ ላይ ድብልቅልቅ ብሏል። ጎራ የተፈጠረበት ዘመን ነው። ይሄን ቅዱስ የሆነውን የእግዚአብሔርን ቃል ለሌላ ነገር አድርገነዋል። መጽሐፍ ቅዱስ ግን ሲናገር ከጨለማ የወጣችሁበት የማን ወገን ትሆኑ ዘንድ? እግዚአብሔር። አያችሁ፣ የእግዚአብሔር ወገን የሆነ ሰው የተጠራበትን ዓላማ ወገኖቼ ሆይ ምን የሚሆን ነው? የሚፈጸም ነው። ለዚህ ነው አያችሁ ተልኳችንን የጣልንበት። በጣም የሚገርማችሁ ነገር ሌላ ወገን እያፈራን ስለመጣን እግዚአብሔር ይጠይቀኛል። ከማይጠፋው ዘር ተወልጃለሁ እያልኩኝ ይሄን ዘር ግን ለሌላ ነገሮች ማውል ከሆነ ወገኖቼ ሆይ በእግዚአብሔር በክርስትና ስም በእግዚአብሔር ስም የምነግድ ሰው ከሆንኩ እግዚአብሔር ይጠይቀኛል። ይሄ ወገኖች በሌላ መንፈስ የምነግድ ከሆነ የጨለማ ስራ ነው፣ ገና አልዳንኩም። እዚህ ነው መጽሐፍ እናንተ ወጥታችኋል ነው የሚለው ከጨለማ እሳቤ አመለካከት። ብርሃን ነው ያለው አሁን በእናንተ። ደግሞ የሚገርም ነገር ነው፣ ወገናችሁ ደግሞ ራሱ ማን ነው ይላል? እግዚአብሔር። እስቲ አሜን። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ትዝ ይላችኋል ይህ ቃል። ነገር ግን መንፈስ ቅዱስ በእናንተ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። የክርስቶስ ምስክር እንድንሆንለት እግዚአብሔር ይፈልጋል። የተገለጠው ይሄ በህይወታችን በዚህ የተገለጠውን ነገሮች ይዘን ምስክር እንድንሆንለት እግዚአብሔር ይፈልጋል። ክርስትና ከቤተ ክርስቲያን ያልፋል። አንዳንድ ሰዎች ቤተ ክርስቲያን ላይ ነው በቃ መንፈሳዊ ሆነው የሚገኙት። No, no፣ ወጣ የሚል ነገር ስለሆነ ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ለአሕዛብ ሁሉ ምስክር እንዲሆኑ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው እንዲቀርብላችሁ ትፈልጋላችሁ። ይህንን ወንጌል ስበኩ፣ ምስክር ሁኑ፣ ሩጡ፣ ተቀመጡ የሚል ቃል የለንም። አሮኖች በቃ አሁን ያለችው ቤተ ክርስቲያን ለምን ተቀመጡ የሚል የለንም። ሂዱ ነው የሚለን። እንደደረሰ ወንጌል ለፍጥረት ሁሉ ሲሰበክ እንደደረሰ አለ ጌታ። ስለዚህ መጨረሻው እንደቀረበ እወቁ ይላል። ምን ማለት ነው? ኢየሱስ ምን ሊሆን ነው? ሊመጣ ነው። አልናፈቃችሁም? ኢየሱስን ለማምጣት ታስቸኩላላችሁ? እንግዲያውስ ወጥታችሁ ስበኳ። ኢየሱስ እንዲመጣ ትፈልጋላችሁ? ኢየሱስ በክብሩ እንዲገለጥ ትፈልጋላችሁ? ወጥታችሁ የሰጣችሁን ነገር ወጥታችሁ ተጠቀሙበት። ኢየሱስ ለዘላለም ጌታ ነው። አያችሁ፣ በቃ በጣም የሚገርማችሁ ነገር የተገለጠ ህይወታቸውን የተለማመዱትን የእግዚአብሔርን መለኮታዊ አሰራር እየሄዱ ለሰዎች ያካፍላል። እግዚአብሔር በህይወቴ የሰራው ይሄ እንደዚህ አይነት የነበርኩ ሰው ነበርኩኝ። ታሪኬን የቀየረው ይሄ ወንጌል ነው። ለዚህ ወንጌል እነዚህ ሰዎች ምኖች ናቸው? ምስክር። እግዚአብሔር ምስክር ያደርገን። አንድ ጊዜ ሐዋርያቶች እንደዚህ የሚል ቃል አንደኛ ዮሐንስ ላይ ይናገራሉ። ስለዚህ ህይወት ቃል ይላል ከመጀመሪያ የነበረው ይላል የሰማነው በዓይኖቻችን ያየነው የተመለከትነው እጆቻችን የዳሰሱትን እናወራለን ይላል። ህይወትም ተገለጠ አይተንማል፣ ደግሞ ምን እንላለን አሉ፣ እንመሰክራለን። ከመጀመሪያ የሰማነው ነው የተነገረው፣ እግዚአብሔር ያወራው አካል ለብሶ አይተነዋል። ደግሞ ምን ብለነዋል? ዳሰነዋል፣ ቀምሰነዋል። እሱን ምን እንላችኋለን? እንመሰክርላችኋለን። ህይወት በማን ተገለጠ? በእርሱ ተገለጠ። አረስቲ አሜን። አያችሁ፣ ከዳሰሳችሁት በእምነት ነው። ከነካችሁት ህይወታችሁ ታች ከሆነ እረፍት የላችሁ። ዘማሪው ብሏል አይደል? ኢየሱስን በዓይኑ ያየ ሰው፣ ኢየሱስን የተረዳ ሰው ለሌላ ነገር መኖር አይችልም። ኦሆሆ፣ ለፈለገው ነገር መኖር አይችልም። ኧረ እስኪ አሜን። እሱን ካያ እሱን ከነካችሁት ወገኖች እረፍት የላችሁ፣ ምንም አይሰጣችሁ። እዚህ ነው ደቀ መዛሙርቶቹ ህይወት ተገለጠ አይተንም አለ። እኛ እርግጠኞች ነን፣ ነክተነዋል፣ ዳሰነዋል። በሱ ደግሞ መዳሰስ ብቻም አይደለም፣ ህይወትም በሱ አለ። እሱን ምን እንላለን? እናወራላችኋለን። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ህይወትን እናወራላችኋለን። እናንተም ደግሞ ከእኛ ጋራ ህብረት እንዲኖራችሁ ያየነው የሰማነው ለእናንተ ደግሞ ምን እንላችኋለን? እናወራችኋለን። ህይወት እንዲሆንላችሁ የሰማነው ያወራነው ደግሞ ከእኛ ጋር ህብረት እንዲኖራችሁ እሱን ምን እንላለን? እናወራችኋለን። ተልኳቸውን አልዘነጉም ነበር። የተሰጣቸውን ተልኮ አልዘነጉም ነበር። ወገኖቼ ሆይ እግዚአብሔር በዚህ ምሽት የሚናገረን ወደ ተልኳችሁ ተመለሱ እያለ። የሚገርማችሁ ነገር ይሄንን ወንጌል ዝም ብሎ አይደለም እነዚህ ሰዎች የሚናገሩት። ይሄንን ወንጌል ዝም ብሎ አይደለም እነዚህ ሰዎች በየሄዱበት ቦታ ወገኖቼ ሆይ የሚያወሩት። የመጀመሪያው ነገር በህይወታቸው በአኗኗራቸውም ጭምር ስለነበር። ሐዋርያው ጳውሎስ የቆሮንቶስ አማኞችን ማንም ሊያነባቸው የሚችል ሕያው የክርስቶስ መልእክት መሆናቸውን ማንም ሰው እንዲያነባቸው፣ እናንተ የክርስቶስ ምንድን ናችሁ? መልእክተኞች ናችሁ። ማንም ሰው በምትሄዱበት ቦታ እናንተን ምን ሊላችሁ ይገባል? ሊያነባችሁ ይገባል። አያችሁ፣ የሚያነቡን ሰዎች እዚህ ቤት ብቻ መሆን የለበትም። ሰዎች እኔን እናንተን የሚያነቡት ውጭም። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ እናንተም በሕያው እግዚአብሔር መንፈስ እንጂ በቃል አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክተኛ እንደሆናችሁ የተገለጠ ነው። በጽላት ያልሆናችሁ በልባችሁ ግን የተጻፈባችሁ ደግሞ እናንተ የክርስቶስ ምኖች ናችሁ ይላል፣ መልእክተኞች ናችሁ። ስለዚህ እነዚህ ሰዎች የቆሮንቶስ ክርስቲያኖች ወንጌልን ሲናገሩት ወገኖቼ ሆይ በአኗኗራቸውም ጭምር ነበር ማለት ነው። እናንተ የማንም መልእክተኛ አይደላችሁ፣ የእኔም መልእክተኛ አይደላችሁም ይላችኋል። እናንተ የክርስቶስ ምንድን ናችሁ ይላችኋል፣ መልእክተኛ ናችሁ። እግዚአብሔር ይርዳን። በሕይወታችን ጭምር። ሐዋርያት ሥራ ላይ በጣም የሚገርማችሁ ነገር ሰዎች አዩአቸው አንጾኪያ አካባቢ እና አዩአቸው፣ ተመለከቷቸውና ክርስቲያን፣ እኛ ክርስቲያን ነን አይደለም ያሉት። እዛ የነበሩት ማህበረሰብ ክርስቲያን መጡ አሉ። ስለዚህ ክርስቲያን ናቸው ተብለው ተጠሩ። ምክንያቱም ድርጊታቸው፣ ህይወታቸው። እግዚአብሔር ይመልስልን ያንን ክብር። ድሮ በመንገድ ስትሄዱ በቃ ጴንጤ፣ እሷ ጴንጤ ነች፣ እሱ ጴንጤ ነው፣ ይታወቃል። ምንም ነገር እዛ ምድር ላይም ስትኖር፣ ኢትዮጵያ ምድር ላይ ምንም ነገር እንትን ባይላችሁ ባይኖራችሁ የእግዚአብሔር ነገር እናንተ ላይ ስላለ ትታወቃላችሁ። እርምጃችሁ ይታወቃል፣ ኑሯችሁ ይታወቃል፣ አረማመዳችሁ ይታወቃል። ታዲያ ዛሬ ወገኖቼ ሆይ፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ ይለዋል። በእኛ የተገለገለ ይላል። የክርስቶስ መልእክተኛ እንደሆናችሁ የተገለጠ ነው ይለዋል። ዛሬ የማን መልእክተኞች ናችሁ? Challenge ነው ዛሬ ጌታ መንፈስ የሚላችሁ። የማን መልእክተኛ ናችሁ? ዛሬ ብዙ መልእክተኞች አሉ። ይሄ ግን ወንጌል የሰው መልእክተኛ እንድንሆን አልተጠራን። የክርስቶስ፣ ኧረ እስቲ አሜን በሉ። የክርስቶስ። ወገኖች፣ አኗኗራችን ራሱ ክርስቲያናዊ ስነ ምግባር የተከተለ መሆን አለበት። ኑሯችን ራሱ። ለዚህ ነው ክርስቲያን በዚህ ምድር ላይ ሲኖር ለዓለም ብርሃን፣ ጨውነትና መልካምነት መዓዛ ወገን የሚሰጥ ህይወት ሊኖረው ይገባል። ጨውነት፣ ብርሃን፣ አያችሁ? አዎ፣ ሊኖረን ይገባል። ለዚህ ነው በማቴዎስ ወንጌል ምዕራፍ 14 ከ5 እስከ 16 ላይ እናንተ የዓለም ብርሃን ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር አትችልም ይላል። Already ተራራ ላይ ነው፣ ትታያለች፣ ልትደበቅ አትችልም። መብራቷም አብርቶ ከእንቅብ በታች አይደለም እንጂ መቅረዝ ላይ ያኖሮታል። በቤት ላሉት ሁሉ ምን ይሆናል? ይበራል። ምክንያቱም ቤቱ ጨለማው እንዲገፈፍ ብርሃን ያስፈልገዋል። እናንተ የዓለም ምንድን ናችሁ ይላል? ብርሃን ናችሁ ይላል። ስለዚህ ዓለም በምን ተይዛለች? በጨለማ ተይዛለች። ስለዚህ ድኛለሁ ብሎ መቀመጥ አይቻልም ማለት ነው። እናንተ ብርሃን ናችሁ። መብራትን ወስዶ በእንቅብ በታች መክተት አይቻልም። ሰዎች እንዲመለከቱት ወደ ላይ ምን ይሆናል? ይሰቀላል።
ብርሃን ናችሁ ይላል። የምታበሩ ናችሁ ይላል። በሄዳችሁበት ቦታ ሁሉ የምትገለጡ ማንነት ያላችሁ ሰዎች ነው እያለ። ምክንያቱም መጽሐፍ ቅዱስ ሲናገር መልካሙን ስራችሁ አይተው በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ። ንግግራችሁ በሰዎች ሁሉ ፊት እንዳለ ይብራ። አስተሳሰባችሁ፣ እርምጃችሁ ሁሉ ይብራ። እግዚአብሔር ይርዳን። በቃ መቀመጥ ታስታውሳላችሁ። እና የጴጥሮስ አብሮ ሄደ። እኔ አለ እሞታለሁ። እንዴ አንተ መሞት የለብህም አለውና እና ኢየሱስ ወዲያው አወቀውና እንደዚህ አለው፣ ጴጥሮስ ሆይ ስማ፣ ዛሬ ሌሊት ሶስት ጊዜ ምን ብለኛል? ዶሮ ሲያጮህ ሶስት ጊዜ ምን ብለኛል? ትክደኛል። በጣም የሚገርማችሁ ሄደ፣ ኢየሱስንም አሰሩት። ከሄደ በኋላ ጴጥሮስን አንድ ገረድ አገኘችው። አንተ በእርግጥ ከእሱ ጋር ነህ። አላውቀውም፣ ምክንያቱም ይታወቅበታል። አንዱ ደግሞ ምን አለው? ንግግርህ አለው ያስታውቃል አለው። ወደዳችሁም ጠላችሁም ብትደበቁም ትታወቃላችሁ። አረስቴ አሜን። ወገኖቼ በዙሪያችሁ በጣም ልንገራችሁ። አሁን ፖሊስ ስፒድ ጠብቃችሁ ነው አይደል የምትበሩት? በዙሪያችን በምንገባበት ቦታ ሁሉ ፖሊሶች አሉ፣ እኛን የሚከታተሉ፣ ህይወታችንን የሚከታተሉ፣ ንግግሮቻችንን የሚከታተሉ፣ አረማመዳችን የሚከታተሉ ማህበረሰቦች አሉ። ያንቺ፣ ያንተ፣ የኔ በብርሃን መመላለስ የሰማይ አምላካችሁን ምን እንዲሉ? እንዲያከብሩ። ሐዋርያቶች አነጋገራቸው፣ አኗኗራቸው ወገኖቼ ወይ የእምነታቸው ጥንካሬያቸው ከኢየሱስ ጋር አብረው ይኖሩ እንደነበረ ያስታውቅ ነበረ። ለዚህ ነው መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ጴጥሮስ ዮሐንስ በግልጥ እንደተናገሩ ባዩ ጊዜ ይላል መጽሐፍን የማያውቁ ያልተማሩ ሰዎች እንደሆኑ አስተዋሉ፣ አደነቁ ይልና ከኢየሱስ ጋር እንደነበሩ ግን ምን አላቸው ይላል፣ አወቋቸው፣ ተደነቁ። ትምህርታቸው። ዛሬ የሚያስደንቁ ሰዎች ሊኖሩ ይችላል። ወገን የሚያስደንቅ ሁሉ አኗኗሩ ጤናማ ከሆነ ወገኖቼ ቤተ ክርስቲያን ነች የምትታየው። ተደነቁባቸው፣ በንግግራቸው በጣም ተደነቁ። ሲመለከቷቸው ደግሞ ኢየሩሳሌም ሄደው ሕግን ያልተማሩ ሰዎች ናቸው። በጣም የሚገርመው። ስለዚህ አዩዋቸውና አንድ ነገር ግን ተረዱ። ከኢየሱስ ጋር እንደነበሩ ግን አወቁ። ትውልድ ይሄ እውቀት ይጨምርባችሁ። እናንተን ሲያዩ፣ እኔን ሲያዩ፣ ቤተ ክርስቲያንን ሲያዩ ከኢየሱስ ጋር መኖራችን የሚታወቅበት ዘመን ይሆን። አወቋቸው ይላል ወገኖች። ስለዚህ የክርስቲያን አኗኗር ለሌሎች ምሳሌ መሆን አለበት። ይህ ሲሆን በእንደዚህ አይነት ወገኖቼ ወይ አምላካችን እግዚአብሔር ምን ይሆናል? በህይወታችን፣ በአኗኗራችን። ሁለተኛው እሱ ብቻ አይደለም። በቃ ህይወት ጌታ ይባረክ ተመስገን እንደሱም ብቻም አይደል። መጽሐፍ ቅዱስ ተናገሩ ይላል። አሜን እስቲ በሉ። በአንደበታችን መናገር። አያችሁ፣ ለክርስቶስ መመስከራችን በአኗኗራችን ብቻም ሳይሆን በአንደበታችን ጭምር። አዎ፣ በብርሃን እየተመላለስን ነው። እግዚአብሔር እየከበረ ነው። በዛው ልክ ደግሞ እንድንናገረው እግዚአብሔር ይፈልጋል። ይህንን ወንጌል እንድንናገር ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 4 ቁጥር 39 ላይ ሴቲቷም ያደረግሁትን ሁሉ ነገረኝ ብላ ስለመሰከረች ይላል ቃሏ። ከዚያ ከተማ የሰማርያ ሰዎች ሁሉ ብዙዎች ምን አሉ ይላል፣ አመኑ ይላል። ያልተናገርኩትን እሱ ምን አለኝ ነገረኝ ብላ ተች አድርጓታል። ህይወቷን ለውጧታል።
ሄዳ ሰማርያ ከተማ ላይ ይሄንን ኢየሱስ የተባለውን ሄዳ ተናገረች። አረ እስቲ አሜን በሉ። ዮሐንስ ወንጌል ምዕራፍ 4 ቁጥር 39 ላይ። ስለዚህም በሰው ፊት ሁሉ ለሚመሰክር ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ምን እልለታለሁ? እመሰክርለታለሁ። በእግዚአብሔር ፊት ክርስቶስ እንዲመሰክርላችሁ ትፈልጋላችሁ? አትሸማቀቁ። ይሄ ወንጌል የሚያሸማቅቅ አይደለም። ድሮ ጫት እንኳን ይዘን አልተሸማቀቅም። ወገኖቼ፣ ይሄ ወንጌል አያሸማቅቅም። ኧረ እስቲ አሜን በሉ እስቲ። ሰው ዛሬ የሆነ ጋር ሰው እኮ ይሸማቀቃል። የሆነ ወይኔ ሰው አየኝ ምናምን። አዎ፣ ለራሳችን እንደምንጠነቀቅ ወገኖች ጥሩ ነው መጠንቀቃችን። ይሄ ወንጌልስ ተናገሩት። የሚገርም ነው። ያልተናገርኩትን አለች። እሱ ምን አለኝ? ነገረኝ። ሰፈር ያላወቀውን እሱ ምን አለኝ? ነገረኝ። አምስት ባሎች ነበሩ፣ ስድስተኛው እሱ እናንተ ያላወቃችሁትን እሱ ምን አለኝ? ነገረኝ። ባካችሁ ጉዴን የነገረኝን ኑ ላሳያችሁ አለች። ኧረ እስቲ አሜን በሉ። እና መጽሐፍ ቅዱስ የሰማርያ ሰዎች ብዙዎቹ ምን አሉ ይላል? አመኑበት። ክርስቶስ ነው አሉት። በቃ የዛች ሴትዮ የመነካቷ ውጤት ቁጭ አይ ተነክቻለሁ፣ ጌታ ይባረክ፣ በቃ ታሪክ የተቀየረ፣ እግዚአብሔር ወደ ቤት የገባ ብላ አልተቀመጠችም። ወጣች፣ መናገር ጀመረች። ታሪኬን የቀየረውን ኑ ላሳያችሁ አለች። ጨለማዬን ያበራውን ኑ ላሳያችሁ አለች። ነገሮቼን የገፈፈልኝን ኑ ላሳያችሁ አለች። አረ ክብር ለኢየሱስ ይሁን። አዎ፣ ላሳያችሁ አለች። መሰከረች፣ አላፈረችም። ስለ እሱ መናገር አላፈረችም። አይሁድ ስለሆነ፣ እሷ ሳምራዊ ሴት ስለሆነ ስለ እሱ መናገር አላፈረችም። ታሪኬን የቀየረው እሱ ነው። ቤቴ ሰላም ገብቷል። ቤቴ ረፍት ገብቷል። ቤቴ ደስታ ገብቷል። ቤቴ ብልጥግና ገብቷል። ኑ ላሳያችሁ አለች። አረ ክብር ለኢየሱስ ይሁን። ላሳያችሁ አለች። በቃ ኑ አለች። ስለዚህ ነው የእግዚአብሔር ቃል በዚህ ማቴዎስ ወንጌል ምዕራፍ 10 በሰው ፊት አለ። መቼስ በድንጋይ ፊት አንመሰክርም። ግብ ግቡ ሰው ላይ ነው የሚመሰክር። እኔም አለ እግዚአብሔር ክርስቶስ ሲናገር በአባቴ ፊት እመሰክርለታለሁ። ታማኝ ባሪያ። በዚሁ ደግሞ በሰው ፊት ደግሞ የሚክደኝ ይላል። የሚክዱ ማህበረሰቦች በዝተዋል። እኔ ደግሞ አለ በአባቴ ፊት ምን እለዋለሁ አለ፣ እክደዋለሁ። አረ ይሄ ወንጌል የሚካድ አይደለም። ይሄ ወንጌል የሚነገር ነው። አዎ። ክርስትናችን የሆነ ምግብ ቤት ብቻ ስንገባ ጌታ ኢየሱስ ሆይ እያልን ምግቡን ለምግብ ጸልየን የምንሄድበት አይደለም። ይሄ ወንጌል ነፃ ያወጣል። ይሄ ወንጌል ጉድ ይነግራል። ይሄ ወንጌል የተቋጠረውን ይገልጣል። ይሄ ወንጌል ክብር ለማን ይሁን? ኢየሱስ ማን ነው? ወደ ተልኳችሁ ተመለሱ ነው ጌታ። ህይወት ብቻ አይደለም እያለ ነው ጌታ። ተናገሩት፣ አያሳፍርም እያላችሁ ነው። ሸክ ያደረገን እኮ ይሄ ወንጌል ነው ያማረብን። ድሮ እኮ ብንታይ እኮ ፒክቸራችን ቢታይ እኮ በጣም በቃ የሚያሳፍሩ ሰዎች ነበርን እኮ። አዎ፣ በቃ ወዝ የሰጠን እኮ ይሄ ወንጌል ነው። አረ እስቲ አሜን በሉ። እስቲ ለወንጌል፣ ለዚህ ወንጌል እስቲ አጨብጭቡለት። ክብር ለኢየሱስ ይሁን። አዎ፣ አዎ። ሰይጣን አሸክሞን ነበር። ኃጢአት አሸክሞን ነበር፣ ተጭኖብን። አዎ፣ ይሄ ነው እኮ የፈታን። ስለዚህ የተፈታበትን ተናገር። ተፈውሰ ከሆነ መተህ መስክር፣ ያድናል በል። ቤትህ ከገባ ንገረው።
አትፈሩበት። ኢየሱስ ጌታ ነው። እንመለስ። እግዚአብሔር ሌላ ነገር አሁን ገብቷቸው ፈውስም ተአምራት ምናምን ዋናው ወንጌል እነዚህ ነገሮች ሁሉ ሰዎች እንዲድኑ ነው። ፕሮግራሙ ይሄ ነው። ማንንም ለማስደመም አይደለም። አከሌን ለማሳየት አይደለም። ኢየሱስ እንዲሰበክ ነው። በቃ እውሩ የሚበራው፣ ሽባው የሚተረተረው፣ አንካሳው የሚራመደው ሌላ ጉዳይ አይደለም። ኢየሱስ እንዲነገር ነው። ለዚህ ነው መጽሐፍ ቅዱስ ፊልጶስም ይላል ወደ ሰማርያ ገብቶ ይላል ማንን ሰበከ ይላል? ክርስቶስን ይላል። ወደ መንደር ገብተህ ምን እየሰበክ ነው ያለው? አሁን ከሰዎች ጋር ስትገናኝ ምን እየሰበክ ነው ያለው? እንድትሰብኩት ክርስቶስ። እግዚአብሔር አፋችንን ይቀይረው። አረሴ አሜን በሉ እስቲ። ሄዶ ሰበከ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን አለ የተሰቀለውን ክርስቶስን ምን እንላለን? እኔ ግን የምንልበት ዘመን ይምጣ። እኛ ሌላ ስብከት የለንም፣ ስብከታችን ኢየሱስ። ሌላ ጩኸት የለንም፣ ጩኸታችን ኢየሱስ። ሌላ አዳኝ የለም፣ አዳኛችን ኢየሱስ። ኢየሱስ፣ ኢየሱስ። ኧረ እስኪ አሜን። ኢየሱስ። ለዚህ ነው መጽሐፍ ሲናገር እናንተ ይላል በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል። እነርሱም እነርሱ አለ ራሱ ትመረምራላችሁ፣ Old Testament ን ትመረምራላችሁ። ጥሩ የሃይማኖት አባቶች ናችሁ፣ ልብስ አላችሁ፣ ምን አላችሁ፣ እውቀት አላችሁ። ግን አለ ጌታ ሲናገር እነዚህ ሁሉ የሚያወሩ ስለማን ነው አለ? ስለ እኔ። አረ ክብር ለኢየሱስ። ስለ እኔ። ንግግራችን ሁሉ ስለ ኢየሱስ ይሁን። Please ወገኖቼ ሆይ፣ እግዚአብሔር ይጠይቀናል። የመጨረሻውን ሀሳብ ልናገርና እንዳንናገር ምንድን ነው ታዲያ ይህንን ወንጌል ለሰዎች እንዳንናገር እንቅፋት የሆነብን ነገሮች ምንድን ነው? እሱም ብቻ ልናገርና አንድ ሀሳብ ብቻ ልናገር፣ ግድ የለም። እሱም እንትን ካላችሁ ችግር የለም። እና የመጀመሪያው ነገር ሰዎችን መፍራት ነው። ፍርሃት፣ ፍርሃት። ይሰማኛል አይሰማኝም? ለውጥ አልተባልክም፣ ለውጭ አልተባልሽም፣ ተናገር ነው የተባልከው። የሚለውጠው ማን ነው? እግዚአብሔር። እስቲ አሜን። ሰዎች ምን ይለኛል፣ ችግር ቢፈጥሩብኝስ፣ ባይቀበሉኝስ እና እንዲቀበሉ አምጣ no ነገር ነው፣ መስክር። ስለማን? ስለ ኢየሱስ። ምሕረት በወደደ በሮጠ አይደለም። የሚምር ደግሞ ማን ነው? እግዚአብሔር። እስቲ አስቡት። እናንተ ህይወታችሁ እንዲቀየር እኮ ጀርባ የጸለዩ ሰዎች አሏችሁ። ተነግሮ እኮ ዝም ብላችሁ ቁጭ ያላችሁ ሰዎች ነበራችሁ። ሰዓቱ ደረሰ። ውስጣችሁ የተዘራው ዘር ህይወትን ፈጠረ። ሰው ምን ይለኛል? ፍርሃት ትልቁ አሁን ቤተ ክርስቲያን ውስጥ ያለው ችግር፣ ቤተ ክርስቲያን announce እባክህ ወንጌል ስርጭት አለ፣ መታችሁ እንትን በሉ፣ አገልግሉ። ፍርሃት። ሰዎች ምን ይሉኛል? ምን ይበሉሃ? ኢሳይያስ መጽሐፍ ምዕራፍ 50 ቁጥር 12 ላይ የሚሞተው ሰው እንደ ሳር ይላል፣ የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ ይለዋል። የሚጠወልገውን ሰው፣ እንደ ሳር የሚያልፈውን ሰው ትፈራ ዘንድ አንተ ማን ነህ? ማን ነህ? ወገኖቼ ሆይ፣ ሰዎች እንድንፈራ አልተጠራንም፣ እንድናከብር ነው። ይህንን ወንጌል ወገኖቼ ሆይ እንናገረው። እንቅፋታችሁን አስወግዱ። ፍርሃት ነው፣ ጸልያለን ዛሬ። እግዚአብሔር ይህንን የፍርሃት መንፈስ ከቤተ ክርስቲያን ይመታዋል። ሰው አይቀበለኝም ነው፣ ግድ የለም። እግዚአብሔር በሞገስ ይገልጣል፣ ይገልጥሻል። እግዚአብሔር ይመታዋል ይህንን መንፈስ። አንደኛ ዮሐንስ 4:18 አነበውና ጨርሳለሁ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና ይላል። የሚገርም ነው። እና በዚህ ውስጥ የምትመላለሱ ሰዎች ካላችሁ በፍርሃት ውስጥ ቅጣት አለው። ፍርሃት የእግዚአብሔር አይደለም፣ የተሰጠ የድፍረት የፍርሃት መንፈስ አልተቀበላችሁም። አንደኛ ፍርሃት እግዚአብሔር እንድንፈራ ያ መጽሐፍ ቅዱሳዊ ነው። ሌላው ግን የሚመጡ ፍርሃቶች ውስጥ እንዳትጠቀም፣ ውስጥ እንዳትናገር የሚያደርግ አጋንንታዊ ፍርሃት ነው። ቅጣት አለው ይላል። አሸማቆ ብዙ ሰዎች ተሸማቀው ቤት ውስጥ የተቀመጡ ፍርሃት ነው፣ ሌላ ነገር አይደለም። የሚፈራ ሰው ፍቅርን ፈጽሞ ምን ይለዋል ይላል፣ አይደለም ይላል። እና በፍርሃት ውስጥ ያለ ሰው ፍቅር እንኳን አያውቅም። የሚታይበት ነገር እንኳን የለበትም። በቃ እርግጠኛ አይደለም ሰዎችን ለመውደድ፣ እርግጠኛ አይደለም ለሰዎች ዋጋ ለመክፈል። ፍርሃት ውስጥ ነው ያለው። እንደዚህ አይነት ሰዎች አሉ። በቃ በፍርሃት። ወገኖቼ መንፈስ ነው። እግዚአብሔር ያፍርሰው። እስቲ ቆመን እንጸልያለን።